በሌሎች የዓለም ሀገራት የተለመደና ያለ ነው ብሔራዊ መታወቂያ ዜጎች ይዘው ይገኛሉ። ሀገራችን ኢትዮጵያም ይህንን ብሔራዊ መታወቂያ ለዜጎቿ መስጠት ከጀመረች ዓመታት ተቆጥሯል። ይህ ብሔራዊ መታወቂያ ማህበራዊና ኢኮኖሚያዊ ፋይዳ የጎላ እንደሆነ ነው የሚጠቀሰው። ፋና ብሮድካስቲንግ ኮርፖሬት የብሔራዊ መታወቂያ አገልግሎት አሰጣጥና ምዝገባ ምን ይመስላል የሚለውን በሚሰጥባቸው ቦታዎች ቅኝት አድርጓል።
የዓለም ባንክ በ2022 እንደ አውሮፓውያን አቆጣጠር ባወጣው መረጃ መሰረት በዓለም ዙሪያ 850 ሚሊየን ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ የላቸውም።
በፌዴራል ገቢዎች፣ በሰነዶች ማረጋገጫና በተመረጡ በመንግስትና በግል ባንኮች እንዲሁም በፖስታ ቤትና በሌሎች ተቋማት ምዝገባው እየተካሄደ እንደሆነ በቅኝታችን ታዝበናል። በርካታ ሰዎችም እየተመዘገቡ ይገኛሉ።
ከነዚህም መካከል 470 ሚሊዮኑ ከሰሃራ በታች ባለው የአፍሪካ ሀገራት የሚኖሩ ሰዎች ናቸው።
ማንኛውም የሰለጠኑ ሀገራት ከሌላው ሰው የሚለይበትን የራሱን የሆነ መታወቂያ እንዲኖረው ያስፈልገዋል። እኔም በዚህ ረገድ ሀገራችን እንደ ማንኛውም ሀገር ስልጡን እንድትሆን እያንዳንዱ ሰው በተሻለ መልኩ የሚለይበትን አገልግሎቱንም ለማግኘት፣ ሁለተኛ ደግሞ ይሄኛውን አገልግሎት ደግሞ በሀገሪቷ ላይ ተስፋፍቶ ሙሉ እንዲሆን ስለምፈልግ ለመተባበርም ደግሞ ለራሴም ጥቅም ID ውን ለማውጣት የመጣሁት።
እነዚህ ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ ስለሌላቸው መሰረታዊ ከሆኑ ከጤና፣ ከትምህርት፣ ከፋይናንስና መሰል አገልግሎቶች ይገለላሉ። ሰላም ጤና ይስጥልን አድማጮቻችን። በኢትዮጵያም እንግዲህ ማንነታቸውን የሚገልጽ የሚያረጋግጥ ማስረጃ የሌላቸው በርካታ ሰዎች በፋይናንስ በኩል የሚሰጡ አገልግሎቶችን ለማግኘት፣ ስራ ለመቀጠርና የተለያዩ ማንነትን የሚገልጽ ሰነድ ወይም መታወቂያን የሚጠይቁ አገልግሎቶችን ለማግኘት ይቸገራሉ።
ብሔራዊ መታወቂያ ዋና ጥቅሙ soft copy በ hard copy መያዝ ስለምንችል ለማንነታችን ለመግለጽ ስለሆነ የሚጠቅመን አንቸገርም። Hard copy እጃችን ላይ ባይኖር just እንደሰማሁት ከሆነ ቁጥር አለው መታወቂያ፣ national ፋይዳ number አለው መታወቂያችን። ስለዚህ በዛ number እኛ ማንነታችን በቀላሉ መታወቅ ስለሚችል የትም ቦታ ላይ ሆነን ማንነታችን በቀላሉ ስለሚገልጽ አንቸገርም ማለት ነው።
በሀገራችን የሚስተዋሉ መሰል ችግሮችን ለመፍታት ለዜጎች የሚሰጡ አገልግሎቶችን ፍትሐዊ ለማድረግ አንድ ሰው አንድ ነው የሚል መርህን የያዘ የብሔራዊ ዲጂታል መታወቂያ ወይንም ፋይዳ
National ID እንግዲህ በጠቅላይ ሚኒስትሩ ራሳቸው ሲናገሩ national ID የሌለው ማለት ታርጋ መኪና እንደሌለው አይን ነው ሲባል ሰምቻለሁ። እንግዲህ ጥቅሙ ወደፊት ብዙ ጥቅም እንደሚኖረው ነው እኔ የተገነዘብኩት።
መታወቂያውን ለማውጣት በኦንላይን አማራጭም id.gov.et ላይ በመግባት መመዝገብ ይችላሉ።
ከተጀመረ 2 ክረምትን አሳልፏል። የብሔራዊ ዲጂታል መታወቂያ ፕሮግራም በ5 ዓመት ውስጥ 90 ሚሊዮን ሰዎችን ተደራሽ የሚያደርግ ነው።
የብሔራዊ መታወቂያ ጠቀሜታውና አገልግሎቱ ሰፊ እንደመሆኑ መጠን ግን አሁንም ቢሆን ወደ ህብረተሰቡ ወርዶ የግንዛቤ ከመፍጠር አኳያ ክፍተት እንዳለ ነው የሚገልጹት።
ስሜ አቤኔዘር ፈለቀ ይባላል። በብሔራዊ መታወቂያ ፕሮግራም የሕዝብ ግንኙነት ክፍል ዋና ኃላፊ።
ይህም መታወቂያ ለማውጣት የፈለኩት national ነው፣ ኢትዮጵያዊ ስለሚል በዛ አንደኛ በጣም ይሄ ዋናው ነው እኔ ትኩረት የሳበው።
የብሔራዊ ዲጂታል መታወቂያ ወይም ፋይዳ ዲጂታል መታወቂያ የምንለው የመታወቂያ ስርዓት አሁን በሀገራችን በሰፊው ትግበራ ላይ እየዋለ ይገኛል። ይሄ የመታወቂያ ስርዓት ከዚህ ቀደም ከነበሩት የመታወቂያ አይነቶች የተለየ ነው እና ዋናው
ሁለተኛ ደግሞ ዲጂታል ስለሆነ መረጃ saved ነው፣ የትኛውም ቦታ ቢሆን national ስለሆነ የተወሰነ ስላልሆነ ነው።
በእኔ በኩል አሁን ነው የመጣሁት፣ ግን ኦንላይን ራሴ register አድርጌ ስለነበረ በ5 ደቂቃ ውስጥ አሁን አገልግሎቱን አግኝቻለሁ።
የሚለየው ማንነትን በልዩ ሁኔታ ማረጋገጥ የሚችል እና በዲጂታል system የተደገፈ የመታወቂያ ስርዓት መሆኑ ነው።
ሰዎች ሌሎቹም ቢመጡ የተለያየ ቦታ ላይም ባለው ሁሉም ሰው ግንዛቤው ሲኖረው አሁኑኑ በተለይ በቀላሉ access ኡ ያላቸው ሰዎች ቶሎ ቶሎ ቢያወጡ ስርዓቱን ቶሎ ለማዘመን እድል ይፈጥራል እላለሁ።
እንደሚታወቀው ሀገራችን ውስጥ በመታወቂያ ስርዓት ውስጥ more የሚታወቁት አገልግሎት ተኮር የሚባሉት የመታወቂያ ስርዓቶች ናቸው። እነዚህ እንደ ፓስፖርት፣ እንደ መንጃ ፈቃድ፣ እንደ ቀበሌ መታወቂያ ያሉ መታወቂያ አይነቶች አገልግሎት ላይ ይውላሉ፣ እየዋሉም ነው።
National ማለት እንግዲህ ሁሉም ህዝብ የሚያወጣው ነው። ሁሉም ህዝብ የሚያወጣው ከሆነ አሁንም እንደምናየው ወረፋ የለም፣ ምን የለም፣ ጥቂት ሰው ነው መጥቶ የሚያወጣው።
ነገር ግን እነዚህ የመታወቂያ አይነቶች ከአመሰራረታቸው አንድ ዓመት በኋላ ብቻ በተቆራኘ አመሰራረት አገልግሎት እንዲሰጡ ተደርገው የተሰሩ መታወቂያዎች ናቸው።
ስለዚህ ምን ያሳያል? Gap እንዳለ ነው የሚያሳየው። ሰው ገና ያልተረዳው ነገርና ገና ያልተገለጠለት ነገር አለ ማለት ነው።
አሁን ቀበሌ ቀበሌ የሚሰጣቸውን አገልግሎቶች፣ መንጃ ፈቃድ ለትራንስፖርት አገልግሎት፣ የፓስፖርትም እንደዚሁ የዜግነትን የማረጋገጥ አገልግሎት እንዲሰጡ ነው ተደርገው የተሰሩት። ነገር ግን ሁሉን አቀፍ የሆነ ሁሉንም የመታወቂያ ስርዓት የሚያስተሳስርና መሰረታዊ የምንለው የመታወቂያ ስርዓት ከዚህ በፊት ሀገሪቱ ውስጥ አልተተገበረም። ስለዚህ የዚህ የፋይዳ ዲጂታል መታወቂያ ስርዓት የመጀመሪያው ነው ማለት ነው። ዋና ዓላማው አንድ ሰው የትኛውም የመንግስት ወይ የግል አገልግሎት ሰጪ ተቋም ጋር በመሄድ ማንነትን በማረጋገጥ የሚሰጡ ማንኛውም አገልግሎቶች በቀላሉ access አድርጎ ማግኘት እንዲችል በ digital system የተደገፈ የአገልግሎት አሰጣጥ እንዲኖር ማድረግ የሚችል የመታወቂያ ስርዓት ነው ማለት ነው።
በዓለም ላይ የበይነ መረብ መምጣትን ተከትሎ ከ1960ዎቹ ጀምሮ የተለያዩ ሀገራት ዲጂታል መታወቂያን በከፊል እንዲሁም ሙሉ በሙሉ ተግባራዊ እያደረጉ ይገኛሉ። እንደ ዓለም ባንክ መረጃ መሰረት ከ90 በላይ የዓለማችን ሀገራት የዲጂታል መታወቂያን መሰረታዊ የሆኑ ነገሮችን ሰርተዋል ይላል። ኢትዮጵያ የዲጂታል መታወቂያን ዘግይታ እንደተቀላቀለች የነገሩን የብሔራዊ መታወቂያ ፕሮግራም የሕዝብ ግንኙነት ክፍል ዋና ኃላፊ አቶ አቤኔዘር ፈለቀ ከተለያዩ ሀገራትም ተሞክሮችንና ልምድ የተወሰደበት ሲሆን ለውጤቱም ትልቅ አስተዋጽኦ አለው ይላሉ።
የዲጂታል መታወቂያ ስርዓት ያው ኢትዮጵያ የዚህ የመታወቂያ ስርዓት ውስጥ ስትመጣ ትንሽ ዘግየት ብላ ነው የመጣችው እንጂ ከዚህ በፊት በጣም የታወቀ የመታወቂያ ስርዓት ነው። ብዙ ሀገራት ላይ ትግበራ ላይ የዋለ የመታወቂያ ስርዓት ነው። አሁን እንደ ፊሊፒንስ፣ እንደ ሩዋንዳ፣ ህንድ፣ ኤስቶኒያ ያሉ ሀገራትን ብንወስድ የዲጂታል መታወቂያ ስርዓት ተተግብሮ በተለይ የመንግስትና የግል የአገልግሎት አሰጣጥን digitize በማድረግ አዘምኖ foundational digital public infrastructure የምንለው ወይም የ foundational መሰረታዊ የዲጂታል ስነ ምህዳርን ለመገንባት ትልቅ አስተዋጽኦ ያለው የመታወቂያ ስርዓት ነው። ስለዚህ ኢትዮጵያ በእርግጥ ዘግየት ብላ መግባቷ ጠቅሟታል። ምክንያቱም እነዚህ ሀገሮች ብዙ ብዙ ተሞክሮ ወስደው ነው አሁን የመታወቂያ ስርዓቱን አዘምነው ትግበራ ላይ ያዋሉት። ብዙ ብዙ ከስህተቶቻቸው በመማር አተገባበር ሂደቱ ላይ የትኛውን ማስቀደም አለብን፣ ቴክኖሎጂ መቅደም አለበት ወይ፣ የህዝብ ግንዛቤ ማስጨበጡ መቅደም አለበት ወይ፣ የ system ዝርጋታው መቅደም አለበት ወይ የሚሉትን ነገሮች ብዙ ተምረውበታል። ያው ከመሞከር ከፓይለት ከሙከራ ማለት ነው። ስለዚህ ኢትዮጵያ ከዛ እዛ ጋር ድረስ በመሄድ ለምሳሌ ከህንድ፣ ፊሊፒንስ እንዳሉ ሀገራት ጋር እዛ ድረስ በመሄድና የልምድ ቅሰሞችን በማድረግ የዚህ የብሔራዊ መታወቂያ ፕሮግራም team ፓይለት ላይ ብዙ ብዙ ተሞክሮችን በማድረግ ነው ወደ መታወቂያ ስርዓቱን ወደ መተግበር የጀመረው ማለት ነው። ስለዚህ ሀገራት ላይ በጣም የሚተገበረ ነው። ትልቅ የሆነ የሀገራትን የዲጂታል ኢኮኖሚ የሚቀይር እና ለኢኮኖሚው ትልቅ አስተዋጽኦ የሚያደርግ የመታወቂያ ስርዓት ነው።
የብሔራዊ ዲጂታል መታወቂያ ወይንም ፋይዳ ዲጂታል መታወቂያ ህጋዊ ነዋሪ ለሆኑ ሰዎች ተደራሽ ለማድረግ እየተሰራ ቢሆንም ቴክኖሎጂው የሚፈልገው መሰረተ ልማት ችግሮች፣ የሴክተሮች አገልግሎታቸውን በሚፈለገው ልክ አለማዘመንና መሰል ተግዳሮች እንዳሉም አቶ አቤኔዘር አክለዋል።
የፋይዳ ዲጂታል መታወቂያ አንዱ በጣም ልዩ የሚያደርገው አካታች ነው። አንድ ትልቁ መገንዘብ የሚያስፈልገው የመታወቂያው ዓላማ ምንድን ነው ነው። የመታወቂያው ዓላማ አገልግሎትን ማቀላጠፍና ሰዎች አገልግሎት ማንኛውም የማህበራዊ የሚሰጡ አገልግሎቶችን በቀላሉ access እንዲችሉ ማድረግ ነው ማለት ነው። ስለዚህ ይሄ ማለት አሁን ቀበሌ መታወቂያ ወይም ሌሎች የመታወቂያ አይነቶች ከሚሰጧቸው አገልግሎት ጋር ተመሳሳይ አይደለም፣ ወይም አገልግሎት ተኮር አይደለም። ዋናው በቃ ማንነትን ማረጋገጥ ነው ዓላማው። ስለዚህ ማንነትን ለማረጋገጥ ደግሞ የሚያስፈልጉ መረጃዎች በጣም ውስን ናቸው። በዓለም አቀፍ የመረጃ አሰባሰብ እሴቶች ወይም identity principles የምንላቸው አሉ። በዛ የተደገፈ የመረጃ አሰባሰብ ስርዓት ነው ያለው። የአንድ ሰው ማንነትን ለማረጋገጥ ብቻ የሚያስፈልጉ minimal ወይም አነስተኛ የመረጃ አሰባሰብ ስርዓት ነው ያለን። ስለዚህ አንድ ሰው መታወቂያውን በሚመዘገብበት ጊዜ የሚያስፈልጉ መረጃዎች በጣም ውስን ናቸው ለእኛ ማለት ነው፣ ወይም system ኣችንን ያንን ሰው identify እንዲያደርግ ለማድረግ። ስለዚህ እንደ ስም፣ ጾታ፣ ዜግነት፣ አሁናዊ አድራሻና የልደት ቀን ወይም የትውልድ ቀን ነው የምንሰበስበው። ከዚህ ውጭ ሌሎች መረጃዎች አንሰበስብም። አንዱ ትልቁ የሚለየው ይሄ ነው። ሌሎች መረጃዎች መታወቂያው ከሌላው የመረጃ የሚሰጠው አካል ጋር ቁርኝት ስለሚኖረው የዛ መረጃ አካል የመረጃ ቋት ውስጥ ነው የሚኖረው ማለት ነው። ለምሳሌ ጤናን ብትወስጂ አሁን ለምሳሌ blood type አለ፣ ለምሳሌ ይወሰዳል አይደል? Blood type አሁን እኛ መታወቂያ ላይ የለም። Blood type ኡ እዛ የጤና ሚኒስቴር ጋር ነው data ው መቀመጥ ያለበት። የትምህርት ሁኔታም ከሆነ የትምህርት ሚኒስቴር ጋር ነው መቀመጥ ያለበት። የግብር አከፋፈል ሁኔታም ከሆነ እንደዛው። መታወቂያ ላይ ያለው data ለእኛ የሚጠቅመን ማንነትን ለመለየት ብቻ የሚያስፈልግ data ነው ማለት ነው። ስለዚህ ያንን data ብቻ ነው የምንሰበስበው። ያንን data ሰበሰብን ማለት ደግሞ ማንኛውም ሰው ሀገሪቱ ውስጥ ነዋሪ የሆነ የኢትዮጵያ ዜጋ ብቻ አይደለም። መታወቂያው የዜግነት ማረጋገጫ አይደለም፣ የማንነት ማረጋገጫ ነው። ስለዚህ ትልቅ ልዩነት አለው እዚህ ላይ። ማንኛውም ሰው ከየትኛውም አካባቢ የመጣ እና ያው አገሪቷ ውስጥ ህጋዊ ነዋሪነት ያለው መሆን አለበት። ስለዚህ የኢትዮጵያ ዜጋ ብቻ ሳይሆን ከኢትዮጵያ ውጭ ያለ አሁን foreigner ኦች በሙሉ expat ኦች በስራ ፈቃድ ወይ በመኖሪያ ፈቃድ አገሪቱ ውስጥ reside የሚያደርጉ፣ እነዚህ ከ migrant refugee ዎች፣ host community ዎች፣ ለ refugee ም አሁን መታወቂያውን እየሰጠን ነው። እነሱ ሁሉ eligible ናቸው ለማግኘት፣ ማግኘት ይችላሉ መታወቂያውን። ምክንያቱም አላማው ምንድን ነው? Service access እንዲያደርጉ ማድረግ ነው። እዚህ service access ለማድረግ ደግሞ ማንኛውም አገር ውስጥ ያለ ነዋሪ service access የማድረግ መብት አለው እስከ ኖረ ድረስ አይደለ? ባንክ account የመክፈት፣ SIM card የማውጣት፣ መሰረታዊ የምንላቸውን የጤና፣ የትምህርት፣ የፋይናንስ አገልግሎቶች ለማግኘት መብት አለው። ስለዚህ ያንን መብት ይሰጣል ማለት ነው መታወቂያው። ስለዚህ ሁሉም አቀፍ ነው። እንደ በፊቱ አይነት ይሄ በተወሰኑ የመታወቂያ ድንጋጌዎች ምክንያት የመታወቂያ ስርዓት ውስጥ ከመካተት የተገለሉ ማህበረሰብ ክፍሎችን ያካትታል ማለት ነው። ሁሉም እድሜ ገደብ ላይ ያለ ሰው መታወቂያው ማግኘት ይችላል። ምንድነው ልዩነቱ? አሁን ብዙ ሰዎች የሚያስቡት ከ18 በላይ ነው መሆን ያለበት በሚል ነው። አይደለም። So የፋይዳ ዲጂታል መታወቂያ ከ0 ዓመት ጀምሮ ይቻላል። ነገር ግን ከ0 ዓመት እስከ 5 ዓመት ያሉ ህጻናት የስነ ህዝብ መረጃቸውን ብቻ ነው መጀመሪያ መስጠት የሚችሉት። የስነ ህዝብ መረጃቸውን ሰጥተው demographic መረጃ የምንለው በ guardian ወይም በ parent በወላጅ ምስክርነት በዛም መልኩ data ቸውን ይሰጡና ግን 5 ዓመታቸው ላይ ግን መጥተው የ biometric መረጃቸው መስጠት አለባቸው። ምክንያቱም ከ5 ዓመት ጀምሮ ነው የጣት አሻራቸው develop ማድረግ የሚጀምረው። ስለዚህ ግዴታ ያው 5 ዓመት ላይ መጥተው ድጋሚ መስጠት የሚችለው። ከዛ ውጭ ግን ከ5 ዓመት ጀምሮ ማንኛውም የህብረተሰብ ክፍል መታወቂያውን ማግኘት ይችላል ማለት ነው። መታወቂያው ለሁሉም እድሜ ክልል የሚሰጥ ነው።
አሁን ይህ መታወቂያ አገልግሎቶችን ሁሉም እኩል እንዲያገኙ ብቻ ነው ወይንስ ለምሳሌ አሁን በተለይ ከክልል የሚመጡ ልጆች ስራ ለመቀጠር ሲፈልጉ መታወቂያ ይጠየቃሉ። መታወቂያ የላቸውም። ሌላው ደግሞ የልደት ካርድ ማውጣት ይፈልጋሉ። ያንን ለማውጣትም ቀበሌ ብዙ ብዙ እንትኖችን ይጠይቃቸዋል። እነኚህን ነገሮች እነኚህን አገልግሎቶችስ በብሔራዊ ዲጂታል መታወቂያ መጠቀም ይችላሉ? ማግኘት ይችላሉ?
አዎ፣ ምንድነው መሰለሽ፣ አሁን እንግዲህ በጣም ብዙ ብዙ አይነት ተጓዳኝ የሆኑ የመታወቂያ ecosystem ኡ ላይ affect የሚያደርጉ ነገሮች አሉ። አንደኛ ከተቋማት ጋር ያለው የቅንጅት ነው። ይህን ደግሞ በጣም እኛው በሰፊው እየሰራንበት ነው። ብዙ ስራ ይጠበቅብናል። በእርግጥ ግን አሁን መታወቂያው ውስን ቦታዎች ላይ ነው አገልግሎት እየሰጠ ያለው። ምክንያቱም በሂደት ነው ያው መታወቂያው ትግበራ ላይ ሲውል አሁን መጀመሪያ ወደ ምዝገባው ላይ ነው ያተኮርነው። ምክንያቱም መጀመሪያ ሁሉም ሰው ወደ መታወቂያ ስርዓቱ መካተት አለበት። ከዛ በኋላ ግን ምዝገባ ብቻ አይደለም። ምዝገባ የመጀመሪያው step ነው። ከዛ በኋላ ያ ሁሉ ሰው ደግሞ በመታወቂያው የተለያዩ አገልግሎቶችን እንዳለው ማግኘት አለበት። ስለዚህ እሱን ጎን ለጎን እያስኬድነው ነው። ግን priority sectors ብለን በዋነኛነት የመረጥናቸው ሴክተሮች አሉ። ተቋማት ይህንን መታወቂያ በቶሎ ቅንጅት አድርገን መታወቂያው ትግበራ ላይ እንዲውል ያደረግናቸው ተቋማት አሉ። እስካሁን ባለው ሁኔታ ለምሳሌ ከባንኮች ጋር ያለንን ቅንጅት almost finalize እያደረግን ነው። ባንኮች ላይ መታወቂያውን በመጠቀም የባንክ account መክፈት፣ transaction መፈጸም እና የተለያዩ የፋይናንስ አገልግሎቶችን ማግኘት ይቻላል። ገቢዎችም እንደዚሁ የግብር መለያ ቁጥር ከፋይዳ ልዩ ቁጥር ጋር ተቀናጅቷል። ስለዚህ የግብር ጋር የተገናኙ ማንኛውንም አገልግሎቶች ሰዎች በፋይዳ ዲጂታል መታወቂያ ማግኘት ይችላሉ። የሰነዶች ማረጋገጫ፣ ውልና ማስረጃ የምንለው እንደዚሁ ለአንዳንድ በተለይ በጣም sensitive ለሆኑ ማንነት ጋር በተያያዙ አሁን እንደ ንብረት ዝውውር ያሉ አይነት አገልግሎቶችን በፋይዳ ዲጂታል መታወቂያ ግዴታ አገልግሎቱ መሰጠት አለበት። ስለዚህ ያ ተግባራዊ የሆነ ነው። እንዲህ እንዲህ እያለ የተለያዩ አገልግሎቶች ከፋይዳ ዲጂታል መታወቂያ እያቆራኘን እንገኛለን። ግን ቀላል ስራ አይደለም። ምክንያቱም ዝም ብሎ ብቻ ቅንጅት ሰነድ መፈራረም ብቻ አይደለም። በ system መገናኘት አለበት። ከተቋሙ አሰራር ጋር አብሮ የኛ የመረጃ አሰባሰብና የ system integration አብሮ በስነስርዓት aligned መሆን አለበት። ስለዚህ ያንን በምናደርግበት ጊዜ ያው ብዙ ብዙ ነገሮች አሉ ማስፈጸም የሚኖርብን ማለት ነው። ስለዚህ ህዝቡ በሚፈልገው pace ቶሎ አገልግሎቱን በአሁን ሰዓት ላያገኝ ይችላል ለማለት ነው። ስለዚህ አሁን already ከ civic registration ከቀበሌ ጋር ከወሳኝ ኩነትም ጋር እንደዚሁ ከክልሎችም ጋር ጨምሮ እየተነጋገርን ነው። ስለዚህ በቅርቡ የመታወቂያ ስርዓቱ በነዛም አገልግሎት መስጠት እንዲችል ለማድረግ እየሰራን እንገኛለን። ትንሽ ጊዜ ይወስዳል። ግን ዋናው ህዝብ ሁሉም እንዲረዳ የምንፈልገው መታወቂያው በተለይ በህግ ማዕቀፉ መሰረት ማንኛውም አገልግሎት ሰጪ ተቋም መታወቂያውን የያዘ ሰው አገልግሎት የመስጠት ግዴታ አለበት። ግን ህጉን ወደ መሬት ማውረድ ላይ እና ሁሉም አገልግሎት ሰጪ ተቋማት ያንን ተግባራዊ እንዲያደርጉ ለማድረግ ግን ብዙ ስራ ይፈልጋል። ስለዚህ አዎ አንዳንድ ቦታ ላይ ይሰጣል፣ ይደርሰናል። እኛም ለዛ ነው አንዳንድ ቦታ ላይ ይሰጣል አገልግሎቱ፣ አንዳንድ ቦታ ላይ ደግሞ ተቀባይነት አያገኝም የሚል ነገር አለ። እሱን ግን እየሰራንበት ነው። በቅርቡ ሁሉም አገልግሎት ሰጪዎች አብዛኛውም የሚባለው ላይ አገልግሎት እንዲሰጥ ወደ ማድረግ መሄዳችን አይቀርም ማለት ነው። ግን ሰዎች ያው አንድ መረዳት ያለባቸው ነገር መታወቂያው ይተካል ማለት አይደለም። አሁን እዛ ጋር ነው ትልቁ አንዳንድ confusion ያለው። ቀበሌ still ቀበሌ መታወቂያ የሚያስፈልግባቸው አገልግሎቶች ሊኖሩ ይችላሉ። በቃ የዛ ቀበሌ ነዋሪ ካልሆንሽ ያን አገልግሎት ላታገኝ ትችያለሽ። ስለዚህ important ነው። ሁሉም አገልግሎት ተኮር መታወቂያዎች የራሳቸው ደግሞ የሚሰጡት እንትን አለ። ግን ከማንነት ማረጋገጥ ጋር ግን የተያያዘ ከሆነ አብዛኛውን የፋይዳ ዲጂታል መታወቂያ መሸፈን ይችላል። ስለዚህ አገልግሎት መስጠት ይችላል ማለት ነው።
የብሔራዊ ዲጂታል መታወቂያ ወይንም ፋይዳ ዲጂታል መታወቂያ ህጋዊ ነዋሪ ለሆኑ ሰዎች ተደራሽ ለማድረግ እየተሰራ ቢሆንም ቴክኖሎጂው የሚፈልገው መሰረተ ልማት ችግሮች፣ የሴክተሮች አገልግሎታቸውን በሚፈለገው ልክ አለማዘመንና መሰል ተግዳሮች እንዳሉም አቶ አቤኔዘር አክለዋል።
አንደኛው ተግዳሮት ሸዋለው ሴክተሮች ጋር ያለው ቅንጅት አሁንም በጣም በጣም ብዙ ስራ ይፈልጋል። በተለይ ክልሎች ላይ በሚወርድበት ጊዜ ፌዴራል ላይ ትንሽ ጠንከር ያለ ቅንጅት አለ። ምክንያቱም በፌዴራል level ብዙ የመነጋገርና የአብሮ የመስራት ነገር ስላለ፣ ግን ክልሎች ላይ ሲወርድ ያው መታወቂያ ስርዓቱ ከፌዴራል እስከ ክልል ድረስ በሚወርድበት ጊዜ በትክክል በተመሳሳይ ፍጥነትና በተመሳሳይ ሰው ኃይል ትግበራ ውስጥ መዋል አለበት። ያንን ለማድረግ ያው ሴክተሮች ጋር በጣም አብሮ መስራት ይፈልጋል። ሴክተሮችም ደግሞ በተለይ አገልግሎት ሰጪ ተቋማት ከሆኑ system ኣቸውን በእነሱ በኩል ያለውን ደግሞ ማዘመን መቻል አለባቸው። ምክንያቱም መታወቂያው dependent ነው። ዝም ብሎ ብቻውን ሄዶ ብቻ አይቀናጅም። ከዛ side ደግሞ system ለዚህኛው መጋቢ መሆን አለበት። ስለዚህ digitize ማድረግ፣ የእነሱን የሰው ኃይል ማሰልጠን፣ መታወቂያውን እንዴት ተግባራዊ እንደሚያደርጉት ማድረግ ላይ ብዙ ስራ ይፈልጋል። ስለዚህ አንዳንድ ጊዜ ከፍጥነት እና ከፕሮጀክቱ እቅድ ጋር በተያያዘ ሴክተሮች አንዳንዴ በእኛ በምንፈልገው ልክ አይፈጥኑም። እኛም ላይ ደግሞ የ capacity እና ሴክተሮችን ሁሉንም በአንድ ላይ ለማቀናጀት ትንሽ resource ይፈልጋል። ግን አሁን በቅርቡ በደንብ በትልቅ ኃይል በተለይ አሁን ባገኘነው financing ስለምንጀምር ያንን ቶሎ እናደርጋለን ብለን እናስባለን። ስለዚህ እዚህ ላይ አንዳንድ challenge ኦች አጋጥመውናል። ከዛ ውጪ ህዝቡ ላይ እንግዲህ ሁልጊዜ የትኛውም ሀገር ላይ አዲስ ስርዓት ሲዘረጋ፣ በተለይ ቴክኖሎጂ የሆነ ስርዓት ሲዘረጋ በጣም challenge ያደርጋል። ከነበረው comfort zone ወጥቶ ወደ አዲስ ወደ ተለየ ዘመናዊ ስርዓት ለመግባት ብዙ ብዙ የሚባሉ ነገሮች አሉ። ህዝቡ ላይ ዳውቶች አሉ፣ ብዥታዎች አሉ። ለምንድን ነው ይሄ ያስፈልገው? ምንድን ነው ጥቅሙ? ለምንድን ነው የድሮዎቹ መታወቂያዎች የማይሰሩት? ምናምን የሚል ብዙ ነገር አለ። ግን ያንን ደግሞ ያው ግንዛቤ በማስጨበጥ፣ አገልግሎት ላይ መታወቂያውን ሲውል በማሳየት፣ ህዝቡ ራሱ ሄዶ መታወቂያውን ተጠቅሞ አገልግሎት ሲያገኝ ራሱ በራሱ እየተሻሻለ ይመጣል ብለን እናስባለን። ስለዚህ ህዝቡ ላይ ግንዛቤ ማስጨበጥ ላይ እና መታወቂያ ስርዓቱን እንዲረዳ፣ አሁን ይሄ ቀበሌ ሊተካናል እንደዚህ ነው የሚለውን ነገር ብዥታውን ቀርፎ ትክክለኛው መረጃ በመስጠት ላይ ያው የህዝብ ግንኙነት ክፍልም በየቀኑ ብዙ ስራዎችን ይሰራል። ግን በጣም ብዙ ስራ ይጠበቅብናል። እሱ ላይ በተለይ ክልል ላይ ብዙ ስራ ይጠበቅብናል። ስለዚህ እነዚህ ናቸው ዋና ተግዳሮቶች ብለን የምናያቸው።
እስካሁን እስቲ ያው የ5 ዓመት እቅድ ነው፣ 2 ዓመት አልፎታል አይደል? ከተጀመረ ምን ያክል ርቀት ተሄዷል ካለው እቅድ አንጻር?
በመጀመሪያው ዓመት ያው በአብዛኛው ተቋሙ ያው በጠቅላይ ሚኒስትር ጽሕፈት ቤት ስር restructure ከሆነ በኋላ ብዙ የፓይለት ስራዎች ነው የተሰሩት። የቅድመ ሙከራ ስራዎች በጣም ብዙ ተሰርተዋል። ምክንያቱም በክልልም በከተሞች ላይም እንዴት ነው መታወቂያውን ማተግበር የምንችለው፣ ምዝገባ ሂደቱን እንዴት ማድረግ እንችላለን፣ ቴክኖሎጂውስ እንዴት ነው እዛ ላይ መስረጽ የሚችለው የሚለውን ማየት ነበረብን። ምክንያቱም ኢትዮጵያ እንደምታውቂው በጣም diverse ነች። ብዙ ብዙ የከተማና የገጠር ሰው የተቀላቀለባት ነች። Infrastructure ኡ የተለያየ ነው፣ connectivity ው የተለያየ ነው። ስለዚህ ደግሞ infrastructure የሚጠይቅ የመታወቂያ ስርዓት ዲጂታል ስለሆነ፣ ስለዚህ እንዴት ነው እሱን የምናስኬደው፣ እስከ ገጠር ድረስ ስንሄድ ሰዎች እንዴት ነው ወደ መታወቂያ ስርዓቱ መምጣት የሚችሉት የሚለውን እያየን ስለነበር መጀመሪያውን በአብዛኛው ፓይለት በማድረግ ነው ያሳለፍነው። ሁለተኛ ዓመት ላይ ወደ ትግበራ ገብተናል። ከህግ ማዕቀፉን ከማምጣት ጀምሮ አሁን የሁለቱም የዲጂታል መታወቂያው ህጉም personal data protection ህጉም አሁን በሚኒስትሮች ምክር ቤት ጸድቆ በፓርላማ already ጸድቋል እንደምታውቂው። ስለዚህ እሱንም ማምጣት ነበረብን። ምክንያቱም ህግ ማዕቀፍ ኖሮት ነው ተግባራ ላይ መሆን ያለበት። ከዛ ውጭ ቴክኖሎጂውን customize ማድረግ ነበረብን። ይህንን አድርገን አሁን ምዝገባ already በአብዛኛው የተጀመረው ከተማ ውስጥ ነው እንደምታውቂው፣ በተለይ በአዲስ አበባ እና ዙሪያ ባሉ አንዳንድ የክልል ከተሞች ላይ ከገቢዎች ጋር እና አሁን ደግሞ ኢትዮ ቴሌኮም በቅርቡ እንደሰማችሁት 29 ከተሞች ላይ already launch ተደርጓል በጣም በቅርብ ጊዜ። አሁን ደግሞ ከ29 ከተሞች ያው ሰፊ በስፋት ወደ 900 ምናምን ቅርንጫፎች በሀገር አቀፍ ደረጃ ኢትዮ ቴሌኮምም ያሰራጫል ማለት ነው። ስለዚህ እስካሁን 4.6 ሚሊዮን ሰዎች መታወቂያውን አግኝተዋል። ግን target ኣችን በጣም ትልቅ ነው። 90 ሚሊዮን ሰዎችን በ3 ዓመት ውስጥ ባለው አሁን በሚቀጥለው 3 ዓመት ለመጨረስ ነው የምናስበው። ይሄ ደግሞ ይሳካል ብለን እናስባለን። ምክንያቱም ዋናው ስትራቴጂያችን ሴክተሮች ጋር መቀናጀት ነው እንጂ በራሳችን ምዝገባ ጣቢያ በራሳችን የሰው ኃይል አንችለውም የ90 ሚሊዮን መድረስ። ግን አሁን ባንኮች በሁሉም ቅርንጫፎች አሁን በሀገር አቀፍ ደረጃ በቅርብ ጊዜ ውስጥ የፋይዳ ዲጂታል መታወቂያ ምዝገባ ይጀመራል። ስለዚህ ክልሎችን በደንብ እናዳርሳለን። እንዳልኩሽ ኢትዮ ቴሌኮምም እንደዚሁ፣ ኢትዮ ቴሌኮም ብቻውን 32 ሚሊዮን ሰዎችን ለመመዝገብ ነው ያቀደው። ስለዚህ የራሱ majority ውን የሆነ population ባንክ ላይ ብትሄጂ ከ40 ሚሊዮን በላይ የባንክ account ተጠቃሚ አለ። ስለዚህ በእነዚህ ብቻ ብዙ የሀገሪቱን ህዝብ እናዳርሳለን ማለት ነው። ስለዚህ እቅዳችን ያው 90 ሚሊዮን ነው ማለት ነው እስከ መጨረሻ ፕሮጀክቱ መጨረሻ ድረስ።
አንድ ሰው በአቅራቢያው በሚገኝ የብሔራዊ ዲጂታል መታወቂያ ይመዘገባል። ምዝገባው ሲረጋገጥለት 12 አሃዝ ያለው የእሱ ብቻ የሆነ መለያ ቁጥር ይደርሰዋል። ፋይዳ ወይንም ዲጂታል መታወቂያ ማለት ይህ 12 አሃዝ የያዘው መለያ ቁጥር ሲሆን በ system ከተገናኙ ተቋማት ጋር እንደ ባንክ አይነት ይህንን ቁጥር ብቻ በመስጠት አገልግሎቶችን ማግኘት ይቻላል።
ኦንላይን አሁን system ላይ እየተገበርን ያለ ነው የመታወቂያ ካርድ ስርጭትና አደላውን ነው። So መታወቂያ የምንለው ሰው እንዲረዳ የምንፈልገው የፋይዳ ዲጂታል መታወቂያ ስንል መታወቂያ ካርዱ አይደለም፣ ቁጥሯ ነች። ያቺ 12 አሃዝ የምትሰጥ ቁጥር ነች። ስለዚህ ብዙ ሰዎች አሁንም ያው በፊት traditional የሆነ የመታወቂያ ስርዓት ስለነበረን አሁንም ፋይዳ ዲጂታል መታወቂያ ዲጂታልን ብንለው እንኳ አሁንም መታወቂያ ካርዱ ነው ብሎ ነው የሚያስቡ፣ ግን አይደለም። በተለይ system ጋር ከትስስር ከተፈጠረ በኋላና አገልግሎት ሰጪ ተቋማት በ system አገልግሎት መስጠት ከጀመሩ በኋላ ካርዱ ሁሉ ላያስፈልግ ይችላል። ቀጥታ ባንክ ሄደሽ መታወቂያ 12 ቁጥር አሃዝሽን ሰጥተሽ unique የሚያደርግሻል፣ ልዩ ቁጥርሽ ነው። ከአንቺ ውጭ ሌላ ሰው ያ ቁጥር ሊኖረው አይችልም። System ኡም ያንን ያያል። ስለዚህ ቀጥታ አገልግሎት ማግኘት ትችያለሽ። ስለዚህ ሰዎች እንዲገነዘቡ የምንፈልገው ፋይዳ ዲጂታል መታወቂያ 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 ስንል 12 አሃዝ ቁጥሩ ነው መታወቂያው። ካርዱ መታወቂያውን የምንይዝበት አንዱ አማራጭ የሰነድ አማራጭ ብላችሁ ውሰዱ። በወረቀትም ቢታተም፣ በፕላስቲክ ካርድም ቢታተም፣ የሞባይል ላይ digital copy ውንም ቢይዝ ሁሉም ተቀባይነት አለው፣ በህጉ መታወቂያ ነው። ስለዚህ 12 ቁጥሯን ነው ሰው አይቶ መገንዘብ ያለበት ማለት ነው። ግን of course መታወቂያ ካርድ ማንም ሰው ይፈልጋል። ያው ሁል ጊዜ ካርዷ መያዝ እንደ አንድም የ sense of security ም ስለሆነ የካርድ ህትመት already ከኢትዮጵያ ፖስታ ጋር በመሆን ጀምረናል። ያው ስለዚህ በኢትዮጵያ ፖስታ በኩል ካርዶችን ሰዎች አሳትመው መውሰድ ይችላሉ። ግን ለማሳተም በአካል ሳይሆን ኦንላይን ነው ምዝገባው። ስለዚህ online id.et/print የሚለው ላይ ሄደው በዛ መሰረት online order ያደርጋሉ። ካርዳቸው ፋይዳ ልዩ ቁጥራቸው መጀመሪያ በስልካቸው እንደደረሳቸው ማረጋገጥ አለባቸው። ያንን ከደረሳቸው በኋላ በዛ መሰረት ፋይዳ ቁጥራቸውን አስገብተው ከዛ ክፍያ ፈጽመው ከዛ ቀጠሮ ቀን ካርዳቸውን የሚወስዱበት የቀጠሮ ቀን ይሰጣቸዋል። ያችን ቲኬት ይዘው በመሄድ ፖስታ ቤት በቀጠሮ ቀን ካርዳቸውን ይወስዳሉ ማለት ነው። ክልል ላይ ላሉ ሰዎችም በየትኛውም በፖስታ ቤት ክልል ላይ ባሉ በሙሉ ፖስታ ቤት ቅርንጫፎች ካርዱን ማግኘት ይችላሉ ማለት ነው።
ምናልባት የብሔራዊ ዲጂታል መታወቂያ ዋናው ዲጂታል በተለይ ኮዷ ቁጥሯ የሚላከው ከእናንተ ጋር እንደሆነ ነው እና በስልኩም በቴሌብር PDF ኡንም መያዝ እንደሚችል አንስተናል።
ትክክል።
ምናልባት ይሄ የሚመለከታቸው አካላት በተለይ መታወቂያን ማንነትን የሚጠይቁ በተለይ sensitive የሆኑ መታወቂያ ትባላለህ እና ምን ያክል እንትን አላቸው ከነሱ ጋር ያለው ስራ ማለት እነሱን ማስገንዘቡ ይሄ ነገር መረጃው አላቸው።
ልክ ነው። በአሁንም ባለው ደረጃ even በጣም በቅርብ ጊዜ እንግዲህ ከፌዴራል ፖሊስ ጋርና ከድሬዳዋ ፖሊስ ኮሚሽን ጋር በመሆን የግንዛቤ ማስጨበጫና የዚህ የ strategic እቅድ ስብሰባ አድርገናል። ስለዚህ ሰዎች መንገድ ላይ በሚቆሙበት ጊዜ መታወቂያውን እንደ አንድ የማንነት ማረጋገጫ እንዲጠቀም ሁሉም የፌዴራል ፖሊስ ተቋማት እና የመከላከያ ሰራዊትን ጨምሮ እና የድሬዳዋን ኮሚሽንም አድርገን ግንዛቤ ማስጨበጥ አድርገና በጣም በጣም ይደግፉታል። ምክንያቱም አንዱ ትልቁ ተቸገሩ ያሉት እነሱ እነዚህ ሌሎቹ አይነት መታወቂያ አይነቶች ያው forged የመሰራት chance ኣቸው በጣም high ነው። የኛ ግን በ biometric ቴክኖሎጂ የተደገፈ ስለሆነ forged የመሰራት chance ኡ በጣም low ነው። ስለዚህ ያንን ተገን በማድረግ ያው ሰዎች more ይሄኛውን ያምኑታል ማለት ነው። ስለዚህ ግን ብዙ ስራ ይጠበቅብናል። አሁን ወደ ክልል አልወረድም በደንብ። ክልል ላይም ያሉ የፖሊስ ሰራዊት አባላት ጋር እና ኮሚሽኖች ጋር አብረን መስራት ይኖርብናል። ስለዚህ ይህንን በሰፊው የምንቀጥልበት አሁን በፌዴራል ደረጃ already አድርገናል። ወደ ክልል ደግሞ የምናወርደው ይሆናል ማለት ነው። ስለዚህ definitely ይሄ important ነው ለእኛም፣ በጣም እኛም እንገነዘባለን። ግን በሂደት የሚሆን ነገር ነው። ግን መታወቂያው እንደ መታወቂያ ተቀባይነት አለው። አሁን already በ29 ከተሞች ምዝገባ እየተደረገ ነው። ይሄ በጣም እየሰፋ ይመጣል። ስለዚህ ሰዎች አሁን በቀላሉ ሄደው በኢትዮ ቴሌኮም ቅርንጫፎች ምዝገባ ማድረግ ይችላሉ። በገቢዎች ቅርንጫፎች ምዝገባ ማድረግ ይችላሉ። ስለዚህ ይህን እንዲገነዘቡና ክልል ላይ ያሉ ሰዎች ምዝገባ እንዲያደርጉ እናሳስባለን። ሌላው ከመታወቂያ ካርድ ጋር በተገናኘ በ online order በማድረግ ክልል ላይም ቢሆኑ በፖስታ ቤት በኩል በጣም ትንሽ ነው፣ ተመሳሳይ ነው። የትኛውም ክልል ላይ delivery fee ው አንድ አይነት ነው፣ በጣም ትንሽ ነው። እሱን ከፍለው ካርዳቸው ያሉበት ክልል ከተማ ድረስ በፖስታ ቤት በኩል መምጣት ይችላል። ስለዚህ ካርዳቸውን ማዘዝ ይችላሉ። ሌላው ከአንዳንድ ጊዜ ከ system ጋርና ከቴክኒክ issue ጋር በተገናኘ ሰዎች ከተመዘገቡ በኋላ ቁጥራቸው ወዲያው በስልካቸው ላይገባላቸው ይችላል።
እንደ ምዝገባ ጣቢያው አይነት፣ እንዳለበት አካባቢ ሁኔታ፣ እንደ connectivity ው ብዙ ብዙ factor ኦች አሉ። እንደ system ኡ የመቀበልና ቶሎ የመላክ አቅም ይለያያል። ስለዚህ ብዙ እንዳይደናገጡ፣ በዛ ላይ ደግሞ እኛ we will make sure that ሁሉም የተመዘገበ ሰው ከ quality issue ከሌለበት በስተቀር እና አመዘጋገብ ስርዓቱ ትክክል እስከሆነ ድረስ ቁጥሩ ይደርሰዋል። ስለዚህ በነፃ ስልክ መስመሮቻችን 9779 ደውለው ቅሬታ ካለ ቅሬታዎቻቸውን ማቅረብ ይችላሉ። በቴሌኮም የጥሪ ማዕከልም 994ም ደውለው ቅሬታቸውን ማቅረብ ይችላሉ። በእኛ በኩል የ system ላይ we will make sure that ይሄ ቁጥር እንዲደርሳቸው ማለት ነው። ስለዚህ ህዝቡ ባለበት አካባቢ ይህንን የመጥቅሙን ተገንዝቦ እንዲመዘገብ ነው ማሳስበው።
በኢትዮጵያ የተጀመረው የብሔራዊ ዲጂታል መታወቂያ ምንድን ነው? ምን አይነት ጥቅሞችስ አሉት? እንዴትስ ማውጣት ወይንም መመዝገብ ይቻላል? እንዲሁም ደግሞ ምን ምን አይነት አገልግሎቶችን ነው በዚህ መታወቂያ አሁን ላይ ልንጠቀም የምንችለው የሚለውን፣ በነገራችን ላይ አድማጮቻችን እንግዲህ ወደፊት ሀገራችን ተቋማት አሰራራቸውን ሲያዘምኑ፣ በቴክኖሎጂ በ system ትስስሩ በደንብ ሲጠነክር እንግዲህ መታወቂያ ካርዱን ተሸክሞ መዞር ግዴታ የማይሆንበት ሁኔታ ሊፈጠር እንደሚችል ነው። ምናልባት እንኳን መታወቂያ ካርዳችሁን ረስታችሁ ብትወጡ፣ ነገር ግን 12 አሃዟን የብሔራዊ ዲጂታል መታወቂያ መለያ ቁጥራችሁን ከያዛችሁ በዚህ ብቻ እንግዲህ በመናገር አገልግሎቶችን ማግኘት ትችላላችሁ ማለት ነው። ይህ እንግዲህ ሰፊ ስራ የሚጠይቅ፣ ተቋማትም እንግዲህ አገልግሎታቸውን ማዘመን እንዳለባቸው ነው እንግዲህ እኛም እየሰማ ነው። አድማጮቻችን እንግዲህ በዚህ ዙሪያ ላይ ነው አሁናዊ ያለው ስራ ምን ይመስላል? በ5 ዓመት ውስጥ 90 ሚሊየን ህጋዊ ነዋሪዎችን ተደራሽ ለማድረግ ነው የታቀደውና አሁን ላይ ምን አይነት ስራዎች እየተሰሩ ነው የሚለውን ሰፋ ያለ መረጃ ወደ እናንተ አድርሰናል። በብሔራዊ ዲጂታል መታወቂያ ፕሮግራም የህዝብ ግንኙነት ዋና ኃላፊ አቶ አቤኔዘር ፈለቀ ለእናንተ ለአድማጮቻችን ሰፋ ያለ መረጃ ስላጋሩን በእናንተ ስም ከልብ እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ስለና መልኬ፣ አርታኢና ኦልሮባ በጋራ አብረን ቆይተናል። አብራችሁን ስለሆናችሁ ምስጋናችን የላቀ ነው። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። መልካም ጊዜ።